በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ወላዲተ አምላክ እመብርሃን ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከእመቤታችን ከጻማ ንግደታ ከጾመ ጽጌ ከተዝካረ ሕማሙ ከአማኑኤል ስሙ በቸርነቱ በምሕረቱ በረከቱን ጸጋውን ያሳትፈን። መዋዕለ ጾሙን ቀድሶ ጾሞ ለማበርከት ያብቃን። የቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 10። ብዙ ሕዝብም ባየ ጊዜ ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱም ወደ እርሱ ቀረቡ። አፉንም ከፈተ፣ እንዲህ ብሎም አስተማራቸው። በመንፈስ ነዳያን የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ዛሬ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሃን ብፁዓን ናቸው፣ እነርሱ ምድርን ይወርሳሉና። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱ ይጠግባሉና። የሚራሩ ብፁዓን ናቸው፣ እነርሱ ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። እርቅን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በሚሰድቧችሁና በሚያሳድዷችሁ ጊዜ ስለ እኔም እየዋሹ ክፉውን በሚናገሩባችሁ ጊዜ ብፁዓን ናችሁ። ደስ ይበላችሁ፣ ሐሴትንም አድርጉ፣ ዋጋችሁ በሰማያት ብዙ ነውና ከእናንተ አስቀድሞ የነበሩ ነቢያትንም እንዲሁ አሳደዋቸው ነበርና። ስለ ቅዱስ ቃሉ ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። ዛሬ የቸሩ መድኃኔዓለም የአምላካችን ወርሃዊ የስቅለት በዓል መታሰቢያው ነው። ከዚያውም ባሻገር የእመቤታችን የቅድስት ድንግል ማርያም የስደቷ ነገር መዋዕለ ጾሙ ከጀመረ ዛሬ ሁለተኛ ቀን ላይ እንገኛለን። ትምህርታችን አሁን በተነበበው ርዕስ ላይ ይሆናል። እመቤታችንን እንመልከት ካልን እንግዲህ ስደትን የተመለከተ 10ኛው ቁጥር አለ። ስደትን የባረከ ስደትን የጀመረ በአዲስ ኪዳን ባለቤቱ ራሱ መድኃኔ ዓለም ነውና ስለ ጽድቅ የሚሰደዱ ብፁዓን ናቸው ያለውን ያነሳል። ግን ዋናው ርዕሳችን ቁጥር 7 ላይ ያለው ይሆናል። የሚምሩ ብፁዓን ናቸው ወይም የሚራሩ ብፁዓን ናቸው። ብፁዓን መሐሪያን እስመ ሎሙ ይምህርዎሙ፣ የሚምሩ ብፁዓን ናቸው ምሕረትን ያገኛሉና ወይም እነርሱንም ይምሯቸዋልና ብሎ ጌታ የተናገረው ኃይለ ቃል ነው። ይህስ ጥንተ ነገሩ እንደምን ነው ቢሉ አዳም አባታችን ሔዋን እናታችን በኃጢአት በበደል ምክንያት ዕፀ በለስ በልተው ከፈጣሪ ተጣልተው ከገነት ወጥተው በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶባቸው ወደዚህ ምድር ተሰደው መጥተው ከዚያም በኋላ ተሰደው ወደ ሲኦል ሂደዋል። እነርሱን ለመመለስ ጊዜው ሲደርስ መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ ሰው ከሆነባቸው ምክንያቶች አንደኛው ለካሳ ነውና የእነርሱን ስደት ይክስ ዘንድ መድኃኒታችን ኢየሱስ ክርስቶስ በገነት ከተመሰለች ከእስራኤል በሲኦል ወደ ተመሰለች ወደ ግብፅ ተሰዷል። እና የጌታ ስደቱ ለምን ተደረገ ቢሉ ትንቢቱ ምሳሌው ሊደርስ ሊፈጸም ነው። ትንቢቱም ምሳሌውም ስለ ጌታ ስደት በብዙ በሰፊ ተነግሯል። በተለይ ነቢየ እብኖዲ ልዑለ ቃል ቅዱስ ኢሳይያስ እግዚአብሔር በፈጣን ደመና ተጭኖ በቀሊል ደመና ተጭኖ ወደ ግብፅ ይወርዳል፣ ጣዖታትም በፊቱ ይሰባበራሉ፣ ይርዳሉ፣ ይንቀጠቀጣሉ ብሎ ተናግሯል። የወርድ እግዚአብሔር ውስተ ምድረ ግብፅ ያለው እሱ ነው። መመለሱን ሲሻ ደግሞ ኦዜያ የተባለ ነቢዩ ቅዱስ ሆሴ እንደዚሁ በተመሳይ በምዕራፍ 11 ላይ እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት ብሎ መመለሱን ትንቢት ተናግሯል። ምሳሌውሳ ቢሉ ቀደም ሲል እንደተነጋገርነው። ከዚያም በተጨማሪ መከራ በጸናባቸው ጊዜ አብርሃምም ያዕቆብም ኤርምያስም ወደ ግብፅ ወርደዋልና ምሳሌውን ለመፈጸም እነሱ በረሃብ በመከራ በተፈተኑ ጊዜ ወደ ግብፅ እንደወረዱ ሁሉ እርሱም እንደዚሁ አባቶቹን የሥጋ አባቶችን ቸሩ መድኃኔዓለም አብነት አድርጎ ወደዚያ ወርዷል። ትንቢቱን ባወቀ አናግሯል። ምሳሌውንም ባወቀ አስመስሏል። ምስጢሩስ እንደምን ነው ቢሉ ቀደም ሲል ነገር ከቀደመው ይገባል። አዳም አባታችን ከገነት ወደ ምድር ከምድር ወደ ሲኦል ተሰዷልና ስደቱን በስደቱ ለመካስ በስደቱ ሊያድነው ሲሻ ጌታችን ወደ ምድረ ግብፅ ተሰዷል። አንድም ሄሮድስ ሊገለው ቢሻው አይሞትለትም። ጌታ ሰው የሆነ በፈቃዱ የሚሰደድም የሚሞትም በፈቃዱ ነው እንጂ በግድ አይደለምና ሄሮድስ ልግደል ቢለው አይሞትለትምና ይህንን ሲያዩ መናፍቃን ምትሃት ነው ባሉ ነበረ። ስለዚህ ምትሃት ሳይሆን አማን በአማን ስጋችን እንደተዋሃደ ለማጠየቅ ተሰደደ። አንድም ጌታ ስለምን ተሰደደ ቢሉ ገዳማተ ግብፅ ገዳማተ ኢትዮጵያን ለመቀደስ በግብፅ አስቄጥስን፣ ሲሃትን፣ ደብረ ምጥማቅን የመሰሉ ደብረ ቁልዝምን የመሰሉ ገዳማትን ለመባረክ በኢትዮጵያ ቢዘንን፣ ደብረ ዳሞን፣ ዋልድባን የመሳሰሉትን ለመቀደስ ወርዷል። አንድም ስለምን ወደ ግብፅ ወረደ ቢሉ ጣዖታዊ ልማድ ጣዖት ወዳለበት ቦታ ወረደ፣ ጣዖታትን ለማጥፋት ትንቢቱን ለመፈጸም። አንድም ግብፃውያን ለፍቅሩ ይሳሳሉና ይላሉ አባቶቻችን። ግብፃውያን ለክርስቶስ፣ ኢትዮጵያውያን ለእመቤታችን ፍቅር ይሳሳሉና ስደቱን ወደ እነሱ አደረገ። እስከ ዓለም ፍጻሜ ወልድ ዋሂድ በማለት ግብፃውያን ነገረ ማርያምን ባለማዛባት ኢትዮጵያውያን እስከ መጨረሻው ይዘው ይገኛሉና ይሄማ መለየት አይደለምን? ወልድ ዋሂድ ብሎ እመቤታችን የማያከብር እመቤታችን አክብሮ ወልድ ዋሂድ የማይላለን ብሎ ሁለቱም ያው ነው። ወደ ግብፅ ማለት ወደ ኢትዮጵያም ሲል ነው። በስደት ሲመጣ ግብፅ እንጂ ኢትዮጵያ እንደመጣ የሚናገር መጽሐፍ ወዴት አለ ቢሉ ኢሳይያስ ትንቢት ከተናገረ ከ140 ዘመናት በኋላ ደገኛው ነቢይ ቅዱስ ዕንባቆም አይጻዳተ ኢትዮጵያ ይደነግጻ ወፍኖቶሂ ዘለዓለም ርኢኩ፣ በስደት የሄደበትን ጎዳና ተመለከትኩ፣ የኢትዮጵያ አጸድ ሲደነግጥ ተመለከትኩ ብሎ የጌታን ሰው መሆን በተናገረበት አንቀጹ ነቢዩ ቅዱስ ዕንባቆም ብእሲ ኄር ጠቢብ ወማእምር ነቢየ ጽድቅ ዕንባቆም ይህንን ተናግሯልና። ከዚያም ባሻገር የጌታ ስደቱ ሌሎች ብዙ ምክንያቶችም አሉት። ለጊዜው ግን እንደመነሻ ይበቃናል። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ6 ወር 42 ወራት በግብፅ፣ በኢትዮጵያ፣ በሶሪያ፣ በሊባኖስ ቆይቶ ጊዜው ሲደርስ እመቤታችን ጋር ተመልሷል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ስደት የወጣ ግንቦት 24 ሳለ ምነዋ መስከረም 26 ስደት ጀመረ ብለው ያነሷል ልሳ ቢሉ አልመች ቢል ጌታ የቆየ 3 ዓመት ከመንፈቅ ነውና ለጾም አልመቻለ፣ ለማሰብ አልመቻለ። ስለዚህ ከሁለቱ አንዱን መያዝ ያስፈልግ፣ ወይ ስደት የወጣበትን ወይ ከስደት የተመለሰበትን። ስለዚህ አበው ለተድላ ነፍስም ለተድላ ስጋ የሚመቸን ብለው ለተድላ ስጋ ሳይሉም ለተድላ ነፍስ ይመቸን ብለው መመለሻው ላይ እንዲገጥምላቸው መነሻውን በ26 አድርገዋል። ይህስ ቢሉ 40 ቀን ማድረግ ለምንሹ ቢሉ አንደኛ ነቢያት አበው 40 40 እየጾሙ ጸጋ ዋጋ አግኝተዋል። እርሱ ቅሉ ባለቤቱ መድኃኒታችን ኢየሱስ ክርስቶስ 40 ጾሞ ዋጋ እንደሚገኝ አሳይቶናል። ሰይጣንን ድል እንደሚነሳ፣ አርስተ ኃጣውእ ድል እንደሚነሱ፣ አርስተ ምግባራት እንደሚገኙ 40 ጾሞ አሳይቶናል። ስለዚህ ነቢያትን ከሁሉ በላይ ባለቤቱ ቸሩ መድኃኔዓለምን አብነት አድርገን አንድም ከህዳር 6 40 ቢቀንሱበት መስከረም 26 ይመጣል። መስከረም 26 ወርሃ መጸው ዘመነ ጽጌ ይገባል። ዘመነ ጽጌ 40 ቀን፣ ወርሃ መጸው 90 ቀን ነው። መጸው ማለት የነፋስ ጊዜ ማለት ነው። ማንሻው መስከረም 26 ነው። መድረሻው ታኅሳስ 25 ነው። ስለዚህ 40ው ቀን በሁለተኛ ምስጢር ከዘመነ ጽጌ ከወርሃ መጸው እንዲስማማ ከነፋስና ከአበባ ጊዜ ለምን ይሸዋል ቢሉ እመቤታችን በአበባ መስሎ የሚናገር ኃይለ ቃል በትንቢተ ኢሳይያስ ምዕራፍ 11 ስላለ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ የሚል አንድም ወየዐርግ ጽጌ እምጉንዱ የሚል አብነት አለ። በትር ከእሴይ ስር ትወጣለች፣ ከእርሷም ከግንዱ አበባ ይገኛል ብሎ ተናግሯል። ስለዚህ ነገር እመቤታችንን በአበባ ጌታን በፍሬ አንድም እመቤታችን በጉንድ ጌታን በጽጌ በአበባ መስሎ ማስተማር የቤተ ክርስቲያን አስተምህሮ ነውና ይመቸን ብለው ቢስማማ፣ ነፋስን ስለምን ይሸዋል ቢሉ መድኃኒታችን ኢየሱስ ክርስቶስ በነፋስ ተመስሎ ይነገራልና። ንፋስ ምንድነው ሙያው ቢሉ በዝናም የበቀለውን በፀሐይ የሚበስለውን የሚያሳድገው ነፋስ ነውና ፍጥረት ያለ ነፋስ ማደግ አይችልም። ንፋስ ባይኖር የሰው ልጅ እንደተወለደ ሲወለድ ለምሳሌ ግማሽ ሜትር ቢሆን ቁመቱ ግማሽ ሜትሩ ነው እንኳን አይወለድም። ግን በሆነው እንደው እንደ ምሳሌ ግማሽ ሜትሩ ነው ቢወለድ ሲሞትም ስንት ሆኖ ነው የሚሞተው? ግማሽ ሜትሩ ነው የሚሞተው። ምክንያቱም እንስሳትንም አራዊትንም አዕዋፍንም የሰው ልጆችንም እጽዋትንም አዝርዕትንም አትክልትንም የሚያሳድጋቸው ነፋስ ነው። ስለዚህ በዝናም አብቅሎ በነፋስ አሳድጎ በፀሐይ አብስሎ ነው የሚመግብ አምላክ ነውና መንፈሳዊ እድገትን የሚሰጠን ስለሆነ አንድም ነፋስ ከሌለ ፍጥረት አይኖርም። ምክንያቱም የምንተነፍሰው ነፋስን ስለሆነ ነፋሰ ጤና መንፈሳዊ እንዲሉ አባቶቻችን። ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያለ እርሱ ይህች ዓለም ለአፍታ መኖር አትችልም። በከመ አርአያው ለጴጥሮስ ለጴጥሮስ እንዳሳየው ለአፍታ እስትንፋስ ቢቋረጥ ሁላችን እንደምናልቅ ጌታ ለአፍታ ዓይነ ምሕረቱን ዞር ቢያደርግ እንጠፋለንና አንድም ለፋስ ብሎ ጌታ ለምን ይመስለዋል ብሎ ነፋስ ፍሬውን ከገለባ ይለያል። ጌታም በፍርድ ቀን ንዑ ኀቤየ ሑሩ እምኔየ እያለ ፍሬ ጻድቃንን ወደ ገነት ገለባ ኃጥአንን ወደ እሳት ወደ ሲኦል ይጥላልና አንድም የጊዜ እሸት የሚበላበት ነውና የመዳናችን እሸት የክርስቶስ ስደቱ ነው። እሸቱ ስደቱ ነው። ኋላ ታጭዶ ተከምሮ ተወቅቶ እንደ መብላት ስጋው ደሙ ነው። ኋላ እሱ ሲያልቅ ነው አይደል? የጌታ የማዳን ስራው በዘሪ ይመሰላል። ዘራኢ ወጥቶ ምድር ላይ ይዘራል። ጌታ ተጸነሰ እንበለ ዘርአ ብእሲ ነው። ግን ዘራ ማለታችን በማኅፀነ ድንግል ተቀረጸ ለማለት ነው። ያልቅና ምሳሌ ቡቃያ እንደ መውጣት ጌታ ተወለደ። እንደ መጀመሪያ እሸት አባቶቻችን ቀድሞ የሚወጣ አለ፣ ደግሞ ቆይቶ የሚወጣ አለ፣ መጨረሻ የሚወጣ አለ አይደለም። ሁሉ አንድ ላይ አይደርስም። እንደምታውቁት አንድ ላይ ስለተዘራ የሰው ልጅ ለምሳሌ ሐዋርያት 120 ቤተሰብ ነበረ። ከ120 ቤተሰብ 12ቱ ይበልጣሉ አይደል? በማዕረግ ጌታ አድልቶ ነው አይደለም። ሲጠሩ ያው ነው። ከሐዋርያት እንኳ የሚበልጥ የሚያንስ አለ። ከ12ቱ እንኳ ዮሐንስ በማዕረግ ጴጥሮስ በስልጣን ይልቃቸዋል። ልክ እንደዚያ እሸትም እንደዚያ ነው አያያዙ። ቀድሞም ያፈራል። አሁን አይታችሁ ለምሳሌ ወደ አሁን በባህላችን መስቀል ሲደርስ የመስቀል እሸት ይበላል አይደለም? እንጎሮጎባህ እንጎሮጎባሽ ይባላል አይደል? እንኳን ከጓሮህ ከጓሮሽ ገባህ ገባሽ እንደማለት። ምክንያቱም በባህላችን ከመስቀል በፊት እንኳን እሸቱ አገዳው አይበላም። ያ ቢሆን ይሄ ምንድነው የሚባል ጉሮሮ የሚያመው ህመም ቅሞ ይባላል በባህል። ቅሞ የተባለበትን ምክንያቱም በዚያው እወቁት ብዬ ነው። አለ ጊዜው ቅሞ ነው።
ትክክለኛ የህመሙ ስም ምንድን ነው የሚባለው? ቶንሲል የፈረንጅ ስም ነው፣ የሀበሻውን ነው እንጂ ከቅሞ ውጭ እንቅርት፣ አንቀር፣ አንቃር የእንጥል በሽታ ነው። ዞሮ ዞሮ የጎሮሮ ህመም ለሁሉም ነገሩ ለሚያምንበት ዛሬ ሄደህ ከጓሮ ገብተህ ያለ ጊዜው ብትበላ ምንም አትሆንም። ምክንያቱም ትተነዋል፣ ከሃይማኖቱም ከባህሉም ስለወጣነ ማለት ነው። እኔ ድሮ ልጅ እያለሁ እንሞክረው ብለን ከጓደኞቻችን ጋር ሰርቀን በላነ፣ ታመምን። ኋላ በአመቱ ደግመነው ታመምን፣ እንሞክረው ብለን ነው። እንዲያውም አንዱስ ከጉሮሮ ህመም በፊት ጓደኛችን እንዲያውም ከስንት ዓመት በኋላ በቀደም መጥቶ እያየሁት ነበረ እና ከራሳችን ሳይሆን ከጎረቤት ጓሮ በሕይወት የሉም ዛሬ ጋሽ ደሳለኝ ይባላሉ እና ከሳቸው ጓሮ ገብተን እሸት ስንሰርቅ ለካ ልጃቸው አይታለች እና ከኋላ መጥታ ተበሳጭታ በመዳፏ ማጅራቱን ብትመታው እኔ ሰውነት ውስጥ ካለ ደም ምን ያህል እንደቀረ አላውቅም። ባፍ ባፍንጫው ሴት ናት እንግዲህ አስቡ፣ እጇ ምን ያህል ቢከብድ ነው እንደ ሙሴ ማለት ነው። ክቡደ መዝራዕት ናት። አንድ ጊዜ ይህን ብትለው ደም ባፍ ባፍንጫው ተፋ ብታዩት። ስለዚህ እሱ ቅሞም አላስፈልገውም እና በእውነቱ እሸት እና ወደ ማሳ ስትገቡ መስከረም 17 ቀን ወደ ማሳ ሲገባ ወደ ጓሮ በተለይ ጓሮ ተገብቶ ስታዩት አንዳንዱ በደንብ ይዞ፣ አንዳንዱ መካከለኛ፣ አንዳንዱ ገና እየጀመረ አይታችሁት ከሆነ አንዳንዱ ገና በእንጭጩ። ለምን አስተዳደጉ እኩል አይሆንም? ለምን ከመሬት ላይ ያለው ምቾት አንድ መሬት ላይ ሆኖ እኩል ውሃ እኩል የሆነ ነገር አያገኝም። ውሃ እኩል እያፈሳችሁበት እንኳ እኩል አያገኝም። ሰውም ይህንን ይመስላል። እና የጌታ ቀዳሚ እሸቱ ስደቱ፣ ሁለተኛ እሸቱ ትምህርቱ ታምራቱ፣ ሶስተኛ እሸቱ ሞቱ ትንሣኤው ነው። ቀድሞ እንደመድረስ ስደቱ፣ ቀጥሎ እንደመድረስ ትምህርቱ ታምራቱ፣ በመጨረሻ ሞቱ ትንሣኤው፣ ሕማሙ ሞቱ ትንሣኤው። ስለዚህ ዘመኑ እሸት የሚደርሰው ደራሲ እንግዲህ እንደምታውቁት በመስከረም በጥቅምት የሚደርስ እሸት አለ፣ በህዳር የሚደርስ አለ፣ በየካቲት ሁሉ የሚደርስ አለ። እንደ አይነት እንደ አይነት ነው። ለሁሉም እንዲህ እንዲህ ባለው ምስጢር እንደው ዘመነ ጽጌ ላይ ለምንድን ነው ይሄንን ዘመኑን የሻው ወርሃ መጸውነቱን ወርሃ ጥቢነቱን ወይም ወርሃ ጽጌነቱን ለምን ሻው ቢሉ በመንፈሳዊም በባህላዊም ሁሉም አስተውለን እንድንጠቀምበት ነውና እንግዲህ ይዛችሁት ከሆነ ተስፋ አደርጋለሁኝ። እያስተዋል ነው የአባቶቻችን ነገር እያደነቅን መኖር መልካም ነው። ከዚያ አያይዞ ጾመ ጽጌን ማን ጀመረው የሚል ጥያቄ የሚያነሳ ብዙ ሰው አለ። ማሕሌተ ጽጌ ወዴት ተጀመረ ወዴት ደረሰ የሚልም ጥያቄ ያለው ብዙ ሰው ይኖራል። በመጀመሪያ ደረጃ የእመቤታችንን ስደት እያሰቡ ማዘን ከሐዋርያት ዘመን ጀምሮ የነበረ ነው። ሐዋርያት ሰባት አጽዋማትን ስርዓት ሰርተው ሲሰጡ ጽጌን ዝም ብሎ አልፈውታል። ለምን ቢሉ እንደውም አንዳንድ አበው ምን ይላሉ? ጽጌ የፈቃድ መሆኗ በጣም ጠቅሟል። ለምን ቢሉ የጾመም አይኮራ ያልጾመም አይፈራ። አንድም ሰዎች ጾም መጣ ሲባል ይከፋናል አይደለም? አሁን ለምሳሌ ከወሮች ሁሉ መስከረም ደስ ይላል አይደል? በተለይ በተለይ ጥር ደስ ይላል። ምንም ተአምሮ መጥቶ ጾም የሌለው ወር እሱ አይደለም? አንዳንዴ እየወረድ ላይ ነነዌ ትገባበታለች እንጂ ከዚያ ውጪ ሐምሌ ደስ ይላል፣ ነሐሴ ግማሹ ደስ ይላል አይደል? ባለ 50 በተለይ ሮብ ዓርብ የሌለው በጣም ደስ ይላል። የእውነቴን ነው። እና በተለይ አብይ ጾም መጣ ሲባል ሰው ስቅቅ ይላል። ጽጌን ግን ማንም ተገዶ አይጾመውም። ማለት በፍቅር የምትጾም ጾም ናት ብሎ መናገር ይቻላል። ሰባቱም አጽዋማት እኮ በፍቅር ይጾማሉ። ሰው ግን ደግሞ አንዳንድ የዋህ ምን ይላል? ጽጌ ከተጀመረች አትቋረጥም ይላል። እና እኔ ምን እንደምታመጡት መድኃኔዓለም ነው የሚያውቀው።
አብይ ጾም ከተጀመረ ይቋረጣል አይቋረጥም? ለምንድን ነው ጽጌ ይቋረጣል አይቋረጥም? መጀመሪያ መቋረጥ አለመቋረጥ እንዴት ነው? አሁን ከጸሎት ሰይፈ ስላሴ አይቋረጥም ይላሉ እና የሚቋረጥ የትኛው ነው? ደሴ ማርያም ነው። እንዴት አድርጋችሁ ብትንቁት ነው ሌላውን ጸሎት እገሌ ይቋረጣል እገሌ አይቋረጥም የምትሉ? በመጀመሪያ ደረጃ አንድ ሰው ጽጌን ለምሳሌ በዚህ ዓመት ጾምኩ አይደለም፣ በሚቀጥለው ዓመት ካልቻልኩስ ይቀራል። ካልቻልኩ እንኳን ጽጌ አብይ ጾም ሲቀር የለ ሰው አልጋ ላይ ከወደቀ ወልዳ አራስ ሆና አልጋ ላይ ከሆነች ይቀር የለ አቅም በላይ ከሆነ ከአብይ ጾም የከበደ የለም፣ ከሕማማት የከበደ የለም። ሰው ካልቻለስ በግድ እኮ አይደለም። የአዋጅ ጾም ማለት እኮ ለሚችል ነው፣ ለማይችል አይደለም። የአዋጅ ስለተባለ እኮ አንዲት ሴት ለምሳሌ ሕማማት ላይ ብትወልድ ምንም አማራጭ የላትም። ሕማማት ላይ ጭንቅ ደዌ ቢገጥመውና ሆስፒታል ቢገባ አንድ ሰው ምን አማራጭ አለው? ወትሮውኑ የአዋጅን ቢባል ለሚችል ነው። ስለዚህ ይቋረጣል አይቋረጥም ይባላል። ጽጌ ጾምን ማን የጀመራት ቢሉ እገሌ ነው ብሎ ለመናገር በጣም ከባድ ነው። ነገር ግን ትውፊቱን እንዳልኳችሁ በመጽሐፍ ማለት ነው እንጂ ትውፊቱን ሐዋርያት አባቶቻችን ስለእመቤታችን ሐዘን ረሃቧን እያሰቡ ይጾሙት ነበር። ነገር ግን ልዩነቱ ምንድነው? የእመቤታችንና የጌታን ረሃብና ስደት እያሰቡ ይጾሙ ነበር የሚል ትውፊት አለ። ግን በዚህ ቀን የሚል የለውም። ምክንያቱም ጽጌን እንደዚህ 40 ቀን አድርጎ የወሰኗት ኢትዮጵያውያን ሊቃውንት ናቸው፣ ወይም ከኢትዮጵያ ያለ ትውፊት ነው። አንዳንዶቹ ወደ ግብጽ የሚወስዱታል። ግን እኛ በምናውቀው የኢትዮጵያውያን ሊቃውንት ውሳኔ ነው። ነገር ግን የጽጌ ነገር በጣም ጎልቶ መታየት የጀመረው ምስጢሩ ከጥንት ነበረ። ክርስትና ኢትዮጵያ ከገባበት ጊዜ ጀምሮ በተለይ በተለይ ከቅዱስ ያሬድ ጀምሮ ነበረ። ቅዱስ ያሬድ የዘመነ ጽጌን ነገር እንደምታውቁት በተለይ በዚህ ጊዜ እሁድ እሁድ ስርዓተ ማሕሌት ማሕሌተ ጽጌ ተቆሞ ካበቃ በኋላ የመጨረሻዋን ሰላሟን ተመልከቷት። በተለይ እያጫፈሩ ሐረገ ወይን እንተ በምድር ስረዊሃ ዘመነ ጽጌ ስለሆነ ስሮቿ በምድር ወበሰማይ አዕጹቂሃ ቅርንጫፎቿ በሰማይ ሐረገ ወይን። እቺ ሐረገ ወይን የወይን ሐረግ አንድም እመቤታችን አንድ ቤተክርስቲያን ናት፣ አንድም ጉባኤ ምእመናን። በሌላ አንቀጽ ደግሞ ናሁ አስተርአየ ጽጌ መራቱኒ ትቤ ወልድ እሁየ ይምዕዝ ከርቤ። ናሁ አስተርአየ ጽጌ ዕንባቆም ነቢይ ግብረ ምግባሩ ለወልድ አንከርኩ ይቤ። ናሁ አስተርአየ ጽጌ እያሉ ይሄን ከቃለ ያሬድ ነስተው ያመሰግን። ከዚያ ጾሙ ግን በሸዋ መንግስት ዘመን በጣም ገኖ ታይቷል። እየጾሙ ማሕሌት እየቆሙ ያሳዩ አባ ጽጌ ድንግል፣ አባ ጊዮርጊስ ዘጋስጫ፣ አባ ገብረ ማርያም ዘደብረ ሐንታ፣ አባ ዜና ማርቆስ ዘደብረ ብስራት የምሁሩ እነዚህ አበው ናቸው። ወይም 14ኛው ክፍለ ዘመን ነው። ከዚያ በፊት ጾሙ አልነበረም አይደለም፣ እንደው ጎልቶ የታየበት ነው። እየጾሙ በስርዓተ ማሕሌት። ትናንት ስንክሳር ስታነቡ መጀመሪያ የኤዎስጣቴዎስን ታሪክ ሰማችሁ አይደለም? ቀጥሎ የቅዱስ ጤቅላን አይደለም? ሶስተኛ የቅዱስ አንጢላሪዮስን፣ አራተኛ ማን ነው የሚለው? አባ ዮሐንስ ዘምን ደብረ ጽጌ። ደብረ ጽጌ ማለት የአባ ጽጌ ድንግል ገዳም ነው እና አባ ዮሐንስ ማለት የአባ ጽጌ ድንግል የጥንት ስሙ ነው። እኛ የምናከብረው ጥቅምት 28 ነው። ነገር ግን ከገዳሙ የተገኘ ትውፊት መስከረም 27 ማለትም ዛሬ የአባ ጽጌ ድንግል እረፍቱ ነው ይላል። እኛ ግን ጥቅምት ነው ትውፊታችን። አረፈ ጥቅምት 27 እረፍቱ፣ ህዳር 6 ፍልሰቱ እና ማሕሌተ ጽጌን ደርሶ ለእመቤታችን ያስባረከበት ቀን እና ዮሐንስ የጥንት ስሙ ነው ይታወቃል። ይሄ እና ዮሐንስ ዘደብረ ጽጌ፣ ደብረ ጽጌ የሚባል ትልቁ ገዳም እንግዲህ የወሎው ጋስጫ ያለው የአባ ጽጌ ድንግል ገዳም ነው። ለሁሉም ይሄ ሊቅና ወንድሙ የመንፈስ ወንድሙ አባ ገብረ ማርያም የሐንታው፣ የጋስጫው አባ ጊዮርጊስ፣ እንደዚሁም የደብረ ብስራቱ አባታችን አባ ዜና ማርቆስ፣ አቡነ ዜና ማርቆስ ጻድቁ፣ እነዚህ አበው ናቸው የዚችን ጾም ነገር ዛሬ እንደምናውቀው አድርገው ያሳዩን። ከዚያ በፊት እሳ ቢሉ አላገኘነውም እንጂ እንደነበረማ ምልክት ይታያል። ስለዚህ ነገር ከዚያ በኋላ ማሕሌተ ጽጌ እና ጾመ ጽጌ አንድ ላይ ሆነው፣ በነገራችሁ ላይ ይሄ የጾመ ጽጌ ስርዓቱ ከያሬድ ጀምሮ የነበረ ነው። እንግዲህ ያሬድን ድጓ የተመለከተ እንግዲህ የድጓ መምህራን ስላሉ በመካከላችን የታወቀ ነው። ዘመኑን ዮሐንስ ብሎ ጀምሮ ሙሉን ሲያስቀምጥ ምንም እንኳ ኋላ አዋልዱን ጨምሮ የአባ ጊዮርጊስና የሌሎች ሊቃውንት ጨምሮ ቢኖርም እንኳ ዋናው መሰረቱ ግን የድጓ ቅዱስ ያሬድ ነው። ከዚያ ጀምሮ የነበረ ነው። አሁን በምናውቀው መንገድ ግን ጾምን ከማሕሌቱ ጋር አያይዞ አሁን እንደምናውቀው እያንዳንዷ ነገር ማሕሌተ ጽጌ ከተደረሰ በኋላ ነው። ማሕሌተ ጽጌ የተደረሰው በ15ኛው ክፍለ ዘመን መጀመሪያ አካባቢ ነው። እነዚህ አባቶች የ14ኛው ክፍለ ዘመን አባቶች ናቸው ቢባልም እንኳ የ15ኛው ክፍለ ዘመን ድርሰት እንደሆነ የሚታወቀው አባታችን አባ ዜና ማርቆስ ያረፉት 15ኛው ክፍለ ዘመን ከገባ ከጥቂት ዓመት በኋላ ነው። ሁለተኛው ነገር ደግሞ በድርሰት ውስጥ የሚያነሳቸውን ይዘቶች ስትመለከቱ ለምሳሌ ማሕሌተ ጽጌ ላይ እስጢፋኖስ የሚባለውን መናፍቅ በወቀሳ ሁለት ጊዜ ያነሳዋል። ማሕሌተ ጽጌ ላይ ርኩስ እስጢፋን ማለት ነው። እመቤታችንና መስቀሉን አላከብርም ያለውን ሁለት ጊዜ ያነሳዋል። ያ ማለት 15ኛው ክፍለ ዘመን ላይ እንደተደረሰ በዚያ ማየት ይቻላል። ከዚያ በኋላ ማሕሌተ ጽጌ ከዚያ ከነበረው ከአባ ጽጌ ድንግልና ከአባ ገብረ ማርያም አንድ ጊዜ በደብረ ሐንታ አንድ ጊዜ በደብረ ጽጌ ሲደረስ ቆይቶ ኋላ ቀስ እያለ ሸዋን ማዳረስ ያዘ። ወደ ሸዋ እየተስፋፋ በነገራችሁ ላይ እንድታውቁት የአቋቋም መሰረት ሸዋ ነው። አሁን ሲታይ የአቋቋም መሰረቱ ጎንደር ነው አይደለም? ኋላ በግራኝ ዘመን ጠፍቶ ኑሮ ወይም ደግሞ ተዳክሞ ኑሮ ጎንደር ላይ እንደገና ስላበበ ነው እንጂ ድጓ ወይም የዜማ ትምህርት መሰረቱ አክሱም ነው። ከዚያ ወሎ ነው፣ ታወቀ ነው። ደብረ ነጎድጓድ ይባላል። አባ ጊዮርጊስ ዘጋስጫ በቅዱስ ያሬድ ወንበር ስምንተኛ ናቸው አይደል? ስምንተኛ ወንበር ተክለው ሲያስተምሩ ኋላ ቤተልሔም ኋላ ነው የመጣ፣ ከግራኝ በኋላ ነው ዛሬ በምናውቀው መንገድ የሆነው እንጂ ቀድሞውኑ ለአቋቋም መሰረቱ ሸዋ ነው። ያውም የአቋቋም መሰረት የሚባሉት አባታችን አባ አንበዛ ሀዘሉ ናቸው። ከሳቸው ጀምሮ ሲወርድ ሲዋረድ የመጣ ነገር ነው እና ከዚያ ማሕሌተ ጽጌ ቀስ እያለ ሸዋን ማዳረስ ገዳማትን እያለ እያለ ማዳረስ በኋላ ግን በግራኝ አመድ ዞሮ ተዳከመና መልሶ በጎንደር ዘመን ዛሬ እንደምናውቀው ማሕሌተ ጽጌ እንደገና የተሰራ ጎንደር ላይ ቁስቋም ነው። ለዚህም መሰረት የጣሉት እነ መልአከ ፀሐይ ሮብዓም እና እነ መርጌታ ኢሳያስ የመሳሰሉ የቁስቋም የመጀመሪያው አስተዳዳሪና የመጀመሪያው መምህር ናቸው። ስለዚህ ማሕሌተ ጽጌ ጎንደር መጀመሪያ ቁስቋም ነው። ከዚያ በፊት ማሕሌተ ጽጌ አልነበረም ወይ ብትሉ አልነበረም እያልኩ አይደለም። እንደገና አሁን እንደምናውቀው ነው። ምክንያቱም ስርዓተ ማሕሌት በየጊዜው የመንፈስ ቅዱስን ረድኤት ሳይለቅ የቅዱስ ያሬድን ጎዳና ሳይለቅ እየተሻሻለ እንደመጣ ይታወቃል። እና ከዚያ በኋላ ሄዶ ሄዶ በግራኝ አህመድ ዘመን ጎንደር የነበሩ ሊቃውንት በሙሉ ተፈጁ፣ አለቁ። በዚህ ጊዜ መጀመሪያ ወልደ ነጎድጓድ፣ ኋላ ግምጃ ቤት ላይ ሊቃውንቱ አለቁና አንድ ልክ ጎንደሮች ጊዮርጊስ የዛሬ ስንት ዓመት ነው አንድ መምህርና አንድ ተማሪ ብቻ ማሕሌት የሚቆሙበት ጊዜ ነበረ። አሁን ጨርሶ የለም መሰለኝ ማሕሌቱ። እዚህ ደብር የነበሩ አንድ በብሕትውና የሚኖሩ ታውቋቸው ከሆነ አቋቋም መምህርም ተማሪም ናቸው፣ ታውቋቸዋላችሁ። እሳቸው አንድ ተማሪ ይዘው ሄደው እሳቸው ጸናጽል ይዘው ይጮሃሉ፣ እሱ ከበሮ ይቆረቁራል። እንደዚህ አድርጎ ማሕሌተ ጽጌ አልመች አለ። ምክንያቱም ሊቃውንቱ አልቀዋል። በዚህ ምክንያት ምን አሉ? አንድ ቦታ እንሰብሰብ ብሎ አንድ ቦታ ተሰብስበው መጀመሪያው ለነጎድጓድ ኋላ ግምጃ ቤት ሲያደርሱ ኋላ ጊዜው ደርሶ ሊቃውንት ሲበዙ ወደ ነበረበት ተመለሰ። አሁን ዛሬ አንዳንድ ሰዎች እንደምታውቁት ድሮ ግምጃ ቤት ብቻ ነበር የሚደረስ የሚሉት እንዲህ ያለ ተረት ጥሩ አይደለም። ምክንያቱም የማሕሌተ ጽጌ መሰረቱ ቁስቋም እንጂ ግምጃ ቤት አይደለም። አንዳንዴ ታሪክን ለባለቤቱ ብንሰጠው ጥሩ ነው አይደለም? ታሪክን ለሚያውቀው አንድ ሰው መጽሐፍ ተማረ ብሉይ ሐዲስ አወቀ ማለት የሀገር ታሪክ ያውቃል ማለት አይደለም። ድንበሩን ማወቅ ጥሩ ነው አይደል? አይደለም? አንድ ሰው ቅዳሴ ስላወቀ ስለ ድጓ ማውራት ይችላል? ሁለቱም ዜማ ነው አይደለም? አይችልም። ምን አለ ብናጠነው? ሀምን ተነስቶ እናታችን ንግስት ምንትዋብ እቴጌ ምንትዋብ ቁስቋምን ያሰራችው ምን እንዲታሰብበት ነው? ቁስቋም ራሱ ምንድን ነው? ቁስቋም ሲሰራ በስንት መቶ ግመል ተጭኖ ከደብረ ቁስቋም ከግብፅ አፈር መጥቶ አይደል የተሰራው? አይታችሁታል። ቁስቋም ስትረግጡት ትንቡክ ትንቡክ ይላል መሬቱ አይደለም? እሱ እኮ የግብፅ አፈር ነው፣ የኛ አይደለም። ከዚያው ከደብረ ቁስቋም እመቤታችን ካረፈ ለምንድን ነው የሰራችሁ ቢሉ የተሰራው የእመቤታችን ስደቷ እንዲታሰብ ቁስቋም ላይ ሊቃውንቱ ማሕሌተ ጽጌ ሲቆሙ እነ መርጌታ ኢሳያስ እነ መልአከ ፀሐይ ሮብዓም ማሕሌተ ጽጌ ሲቆሙ እቴጌ ምንትዋብ ማሕሌተ ጽጌ የሚሰሙ ቆመው አይደለም፣ በአካላቸው ልክ ጋን አሰርተው ቀዝቃዛ ውሃ አስሞልተው እዚያ እስከ አንገታቸው ተዘፍቀው ነበር ማሕሌት የሚሰሙ የነበረ ማሕሌተ ጽጌ። ያ ዘመን ደግሞ ሰቆቃወ ድንግል የተደረሰበት ነው። ሰቆቃወ ድንግል ተደርሷል። አባ ገብረ ኢየሱስ የመጉናው ሰቆቃወ ድንግልን ደርሶ በፊት ማሕሌተ ጽጌ ለብቻው ነበር የሚቆም፣ ኋላ ሰቆቃወ ድንግል ተጨመረበት። ዚቅ ያው በመካከለኛው በሸዋ ዘመን የተደረሰ ያው በየጊዜው ስለተሻሻለ ነው። ስለዚህ ማሕሌተ ጽጌ ሰቆቃወ ድንግል ከዚቁ ከወረቡ ጋር ተስማምቶ በደንብ ይቆም የነበረ ቁስቋም ነው። ከዚያ በኋላ እያለ እየሰፋ እየሰፋ ወደ ሁሉ ተዳረሰ እና ከሌላ ከምንም ነገር ጋር ለማንሳት አይደለም፣ ግን የማሕሌተ ጽጌና የጾመ ጽጌ ታሪክ እንዲህ እየተነገረ ቢመጣም በኢትዮጵያ ውስጥ ማሕሌተ ጽጌና ጾመ ጽጌ ትልቅ ትኩረት እንዲሰጠው ያደረጉ በሸዋ ዘመን ሁለቱ ቅዱሳን ሁለቱን ጨምረው አባ ጽጌ ድንግልና አባ ገብረ ማርያም አቡነ ዜና ማርቆስንና አባ ጊዮርጊስን አክለው እነዚህ ናቸው። ማሕሌተ ጽጌን ከጾመ ጽጌ አንድ አድርገው እግዚአብሔር መብርሃን በእነሱ አድረው ነው ከፍ ከፍ ያደረጉት። በጎንደር ዘመን እቴጌ ምንትዋብ ነው። እንዲያውም እቴጌ ምንትዋብ ቁስቋምን ባትሰራ ኑሮ ዛሬ በምናውቀው መንገድ አናገኘውም ነበር። እሱን ማወቅ ያስፈልገናል ለማለት ያክል ነው። ለሁሉም ከረጅም ባጭር ከሙሉ በክፍል ይመስላል። ከዚያ እያለ እያለ የብዙ ሊቃውንት አስተዋጽኦ አለት። የብዙዎቹ ከቅርብ ዘመን ከምናውቃቸው አባቶቻችን ጀምሮ የብዙዎቹ ሊቃውንት ለምሳሌ መምህር ወልደ አብ፣ አለቃ ወልደ አብን የምታውቋቸው ከሆነ የዚህ አብይ እግዚው የምስክር መምህር የዛሬ 230 ዓመት የነበሩት ምስክር መምህር በመጽሐፍ ነው የሚታወቁ አይደለም፣ የዜማ ምሁር ናቸው። አለቃ ገብረሐና እኩሉን ትምህርታቸውን መጽሐፉን ብቻ ሳይሆን ዜማውንም የተማሩ ከሳቸው ነው። ያ ማለት ስርዓተ ማሕሌት በመስራትም እኒህ አባት ነበሩበት። ስርዓተ ማሕሌት የሆነ ግለሰብ ቁጭ ብሎ አንዳንድ ሰው ቁጭ ብሎ የሆነ ሰው እንኳን ሌላ ዛሬ የምታውቁት መጽሐፈ ድጓ ቅዱስ ያሬድ ብቻ የጻፈው አይደለም፣ ይታወቃል። ምክንያቱም ከቅዱስ ያሬድ በኋላ የተነሱ ቅዱሳን በጣም ብዙ አሉበት አይደለም። እሱን ሁሉ ያካተቱት ዳህርት ሊቃውንት ናቸው። እሱን መስለው እሱን አለው የተነሱ በመንፈስ ቅዱስ ረድኤት። ዚቅ ብትሉት መጀመሪያ እንደተሰራ አይደለም። ምክንያቱም ስንክሳር አለ አይደለም። መጀመሪያ ሲጻፍ የነበረው እኮ ጥቂት ነው። አሁን እሳ ትልቅ ነው። ምክንያቱም እነዚህ መጻሕፍት ክፍት ናቸው። ስርዓተ ማሕሌት ክፍት ነው። ምክንያቱም ቅዱሳን በየጊዜው ይነሳሉ። ለእነሱ የግድ ድርሰት መደረስ አለበት። ስለዚህ በአንድ ጊዜ የሆነ ቦታ ላይ የሆነች ተሰርታ ጥንቅቅ ብላ የምትመጣ መጽሐፍ ቅዱስ ብቻ ነው እንደዛው ነው የተሰጠን እንጂ የቅዱሳን ገድል ራሱ መጀመሪያ የተጻፈው ኋላ ከተጻፈው ይለያል። የአቡነ ተክለ ሃይማኖት ገድል መጀመሪያ የተጻፈውና ኋላ የተጻፈው ይለያል። ለምን? የኋለኛው ሰፊ ነው። ለምን ቢሉ ያልተካተቱ ታሪኮች የተካተቱበት ነው። አሁንም ያልተካተተ ታሪክ አለ። የገድለ አቡነ ተክለ ሃይማኖት ላይ በቃላችን የምናውቀው ያልተጻፈ ብዙ ታሪክ አለ። እሱን ማየት ማስተዋል ያስፈልጋል። ስለዚህ እንደዚህ ሆኖ ነው የመጣና በተለይ አሁን እንደምናውቀው በጣም ገኖ ከፍ ከፍ ብሎ ደግሞ በደስታ የእመቤታችን ነገር በደንብ በገዳማት ብዙ ጊዜ ከማሕሌት ይልቅ የሚያደሉ ወደ ሰዓታቱ ነው። በነገራችሁ ላይ በዘመነ ጽጌ ሰዓታት ይቆማል። በተለይ ገዳማት ይቆማሉ። ማሕሌት ያላቸው ማሕሌት እሑድ እሑድ ነው የሚቆመው ብዙ ጊዜ። ሰዓታት ግን 40ውን ቀን በሙሉ ነው የሚቆመው። እና እመቤታችን ንኢ ማለት የሚገባ እንዲያውም ያደለው ዓመት እስከ ዓመት ይቆማል። ያ ቢቀር ደግሞ በዚህ ጊዜ ይሄ ሲባል እንግዲህ ያው ስላልተለመደን ያው ጎንደር ወትሮውኑ እሑድ እሑድ የማያስታጉሉ አሉ። አንዳንድ አድባራት የማውቃቸው አሉ እሑድ እሑድ የማያስታጉሉ ሰዓታት። ግን ዞሮ ዞሮ ጥንት በገዳማት ሰዓታት፣ በአድባራት ማሕሌት፣ በምዕመናን ቀደም ሲል ስትዘምሩት የነበረ ኦ ማርያም ሶስትነት ባለው የመሳሰሉ መዝሙሮች እየተዘመሩ ከዚህ በፊት ስንነጋገር እንደነበረው እመቤታችን ለብዙዎቹ ጸጋ ዋጋ የምትሰጥበት ጊዜ ነው። በየዕለቱ እመቤታችን ሰው ሰውኛውን ብናየው እመቤታችን ባተል የምትሆንበት በእናንተ ቋንቋ busy የምትሆንበት ጊዜ ሊባል ይቻላል። ግን እመቤታችን መባተል የለባትም። ሰው በሰማይ እንኳን እመቤታችን ጻድቃን ሰማዕታትም ቢሆኑ በአጸደ ነፍስ ሆኖ መባተል የለባቸውም። በሰው ቋንቋ እንናገረው ሲባል ለምን ለመባረክ ሰርክለት እመቤታችን ከልጇ ጋር የምትወርድበት ጊዜ ነውና እሱን ብናስተውለው መልካም ነው። አጭር መልእክት ለማስተላለፍ ምንም ነገር ስናደርግ በፍቅር እናድርገው ወይ በፍቅር እንተወው። ደህና ዋላችሁ። መንፈሳዊ ስራን ወይ በፍቅር እናድርገው ወይ በፍቅር እንተወው። ገብቷችኋል? ወደህ ካደረግከው ወደሽ ካደረግሽው በፍቅር ይሁን። ስለ አምላክ እናት ፍቅር፣ ስለ ቸሩ እግዚአብሔር ፍቅር፣ ስለ ቅዱሳን ፍቅር፣ ስለ መስቀሉ፣ ስለ ቤተክርስቲያን ፍቅር ምንም ስራ ይሁን፣ ጾም ይሁን፣ ጸሎት ይሁን፣ ስግደት ይሁን፣ ለምንድን ነው ተሰቀን የምናደርገው? ደስ ብሎን እናድርገው። ቅዳሴም ቢሆን ሰዓታትም ቢሆን ማሕሌትም ቢሆን ደስ ብሎ እናድርገው። አንድ ሁለተኛ ነገር በማስተዋል እናድርገው። የእመቤታችን ሐዘን ካልተሰማን በምናነበው ነገር እመቤታችን ደስ ልትሰኝ ልትመጣ ልትባርከን አይቻልም፣ የለም። ስለዚህ ከአንጀት ይሁን፣ እንባ ባይኖር እንዘን። ማሕሌታውያንን እናገራለሁ አይደለም? ማሕሌት ስትቆሙ አቤት ያለው ጣዕም፣ አቤት ያለው ድካም፣ ግን ሐዘን የሌለው የእመቤታችን ብክዩ ዘናን እያሉ ያለ ሐዘን። አሁን ማሕሌተ ጽጌ ያለውን ያክል ጣዕም እኔ በነገራችሁ ላይ እንደው ዜማው እንደው ከዜማው በፊት ራሱ ጥሬ ዘሩን ተመልከቱት። በተለይ ግዕዝ የምታውቁ ሰዎች ሌላ ነው። መጽሐፍ እንደሚለው ካለ ክብሩ ለፀሐይ ወካለ ክብሩ ለወርኅ ወካለ ክብሮሙ ለከዋክብት። የፀሐይ ክብሩ ሌላ ነው፣ የጨረቃም የከዋክብትም ሌላ ነው። አንዳንዴ ከማሕሌት ማሕሌት ማነጻጸሩ ባይገባ ማሕሌተ ጽጌ ደግሞ ለየት ይላል አይደለም? ለየት ይላል በጣም ግሩም ነው፣ እጹብ ነው። 150ው አንቀጽ እና የሰቆቃወ ድንግል 51 አንቀጽ 51ኛዋ አትባልም በማሕሌት በጎንደር ማሕሌት በሆነ ወቅት ላይ ማን እንደዘለላት አይታወቅም። ተዘላ በዛው ቀርታለች። አንዲትም አትባል አርኪ ያለች የሰቆቃወ ድንግል። ለሁሉም በፍቅር እናድርገው የእመቤታችን ነገር፣ ካልሆነ ደግሞ በፍቅር እመቤቴ ሌላ ጊዜ ጾማለሁ አሁን አልተቻለኝም ብለህ መተው ከፈለክ መተው ነው። በዚህ ምክንያት ደግሞ ትዳር ያላችሁ አንዱ ይጾማል፣ አንዱ ሊበላ ይችላል። ትዳር ያለው ሰው አንዱ ተለይቶ መጾም ከፈለገም ይከለክለው የለም። በነገራችሁ ላይ ሚስት ሳትጾም አንተ መጾም አትችልም የሚባል ነገር እንዴት ዋላችሁ? እሷ ምግብ ብትተው አንተ ምግብ ልትተው ነው? ንገረኝ። እንደዚህ ብሎ ነገር አለ? ነገር ግን በዚያ አመካኝተህ ፈቃዷን ባትፈጽምላት ፈቃዱን ባትፈጽሚለት ግን ነውር ነው። ይሄን አውቀህ ነው። ሚስትህ የማትጾም ከሆነ ባልሽ የማይጾም ከሆነ ፈቃድ በተነሳ ጊዜ ጾም ነው ብለሽ ብትከለክይ ያኔ በደል ይሆናል። እወቂው። ምክንያቱም የፈቃድ ነውና ይህንን አውቆ ነው መግባት። ሲሆን ተስማምተው ያድርጉት። ባይሆን ግን መጾም ከፈለክ ያም እኮ አባቶቻችን ይላሉ አንተ ጾማለሁ ብለህ አንቺ ጾማለሁ ብለሽ ባልሽ ፈቃዱ ተነስቶበት ያለ ፈቃድሽ እሱን ደስ ይበልሽ ብታደርጊ በደል አይሆንም፣ ዕዳ አይሆንም። ለምን ሽተሽው ሽተው አይደለምና። በዛ ላይ ደግሞ የፈቃድ ጾም ነው ብለህ መሀል ላይ ስትፈልግ እየበላ ስትፈልግ እየጾምክ አይሆንም። ደህና ዋላችሁ? እንዴት ዋላችሁ? አንድ ሰው የችን ዕቃ ገነት ተራራ የሚያደርስልኝ ብሎ ሲል ሰማችሁ። ግዴታ የለባችሁም። ነገር ግን እኔ አደርሰዋለሁ ብለህ ተቀብለህ ፒያሳ ላይ ጥለኸው ብትሄድ በደለኛ ነህ። ይህን ማወቅ አለባችሁ። ወይ ጽኑ ሕመም ደርሶብህ ከአቅም በላይ ነገሮች ሆኖ ካልሆነ በቀር አይ የፈቃድ አይደለ ብለህ በ20ኛው ቀን በ15ኛው ቀን እተዋለሁ አትበል፣ ወይ አርፈህ ተቀመጥ። ገብቷችኋል? የፈቃድ ነው ብለህ ደግሞ እንድትጫወትበት አይደለም ጾሙን። ይሄ እንድናስተውለው አደራ ለማለት ያክል ነው። ሰቆቃወ ድንግል ማሕሌተ ጽጌ የቻለ ማሕሌተ ጽጌን ሰቆቃወ ድንግል አንድ ላይ ባይቻል ሰቆቃወ ድንግል ያም ቢያቅት ሴብጸጋኪ ውጽፍተ ልብሰ ወርቅን ዕለት ዕለት ቢችሉ በዜማ ባይሆን በቃለ ማሕዘኒ ያም ቢሆን ቢቀር እንኳ በቁም ንባብ እንደ ጸሎት አበው ውጽፍተ ልብሰ ወርቅን በነግ ምልዕተ ጸጋን በሰርክ ሐረገ ወይንን በነግ አንቀጸ ብርሃንን በሰርክ ሊያደርሱት ይገባል። በተለይ በዚህ ጊዜ ያም አልቀረ ካስፈለገ እኔ አንድ መምህራችን ጸሎት ሲጨርሱ ሁሉንም ሴብጸጋኪ ያደርሱታል። ሁሉንም ምልዕተ ጸጋን፣ መላእክትን፣ አንቀጸ ብርሃንን፣ ውጽፍተ ልብሰ ወርቅን፣ እጽልምልምትን ምን ቀረ እና ወልድ ዋሂድን ሁሉንም እንደ ጸሎት ያደርሱታል። ጸሎት ነው። ሰርክ ዕለት ካህናት በልማድ በመልካም ልማድ ቅዳሴ ስትወጡ ትደግሙታላችሁ። መልካም ልማድ ነው። በሰርክ ያለው እሱ ነው። መስዋዕት ዘሰርክ ስለሆነ ማለት ነው። ስለዚህ ይሄንን እንድናደርግ አደራ ለማለት ነው። እንግዲህ የእመቤታችን ይሄ የዘመነ ጽጌ ማንሻ ትምህርት ነውና ርዕሳችን ምን ነበረ? የሚምሩ ብፁዓን ናቸው፣ የሚራሩ የሚምሩ ብፁዓን ናቸው የሚል አጭር ነገር ልንገራችሁ። አላሰብኩትም እንዳልኳችሁ ወደ ርዕሱ ሄዳለሁ ብዬ ነበረ። ይሄ መግቢያው ያልታሰበ መግቢያ ነው። እግዚአብሔር ያመጣው መግቢያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከስደት ተመለሰ፣ አደገ፣ ተጠመቀ። ከዚያ በሚያስተምርበት ጊዜ በዚህ በአንቀጸ ብፁዓን ትምህርቱ ላይ 9 አንቀጾችን ብፁዓን ብፁዓን እያለ ሲያስተምር ብፁዓን ነዳያን በመንፈስ ካለው ስለ ጽድቅ የሚሰደዱ እስከሚለው ድረስ 9 ብፁዓን አሉ። እነዚሁም በዘጠኙ በኦሪት ዘጸአት ምዕራፍ 20 ላይ ጌታ ለቅዱስ ሙሴ ስንት ትእዛዛት ሰጥቶታል? የኦሪት 9 ናቸው። እነዚህ 10ኛው በዘሌዋውያን ያለው ገብቷቸዋል። ባልንጀራ እንደ ራስ ውደድ የሚለው በዘሌዋውያን ያለው። ጌታም ልክ በዚህ አምሳል 9ኙን የት ላይ ሰራቸው? የማቴዎስ ወንጌል ምዕራፍ 5 ላይ፣ 10ኛዋ የዮሐንስ ወንጌል ምዕራፍ 13 ላይ ብፁዓን አንትሙ እመገበርክሙ እግር ማጠብ ትሕትና ማለት ነው። አንቀጸ ብፁዓን 10ኛዋ እሷ ናት። ከዚህ መካከል ጌታ በመጀመሪያ በመንፈስ ድሆች የሆኑ ብፁዓን ናቸው አለ ጌታችን። ከዚያ ሁለተኛ የሚያዝኑ ብፁዓን ናቸው። ሶስተኛ የዋሃን ብፁዓን ናቸው። አራተኛ ስለ ጽድቅ የሚራቡ ብፁዓን ናቸው። አምስተኛው አንቀጽ ላይ ወይም በቁጥር ደረጃ ሰባተኛው ላይ ብፁዓን መሐሪያን የሚምሩ የሚራሩ ብፁዓን ናቸው፣ እስመ ሎሙ ይምህርዎሙ እነሱን ይምሯቸዋል ወይም ምሕረትን ያገኛሉ ብሎ ተናገረ። ሶስት የምህረት ትርጉምን አባቶቻችን እንደሚናገሩ ከዚህ በፊት ተናግሬ ታስታውሳላችሁ። አባቶቻችን ምህረት ምንድን ነው፣ መማር ምንድን ነው የሚለውን ሰው ብዙ ጊዜ ለምሳሌ ራሳቸውን ጠይቁኛ። ምህረት አለን? ምህረት እናደርጋለን? አበው ምን ይላሉ? ምህረትን የማያደርግ ምህረት መጠየቅ የለበትም። ጌታ ምን ሲል አስተምሯል? በደላችንን ይቅር በለን እኛም ንገሩኝ የበደሉንን ይቅር እንደምንል። ከዚህ አስከትሎ ጌታ ምን አለ? እናንተ የበደሏችሁን ይቅር ባትሉ የሰማይ አባታችሁ እናንተን ይቅር አይላችሁም። ለምን? ለሚጠላ ውጤቱ ፍርዱ ጠብ ነው። ለሚጨክን ፍርዱ ጭካኔ ነው። ለሚምር ምህረት ነው። ምህረትን አበው ታዲያ እንደ ደረጃው የወጣኒ ምህረት፣ የማዕከላዊ ምህረት፣ የፍጹማን ምህረት ብሎ በሶስት ከፈሏት። የወጣኒ ምህረት ምህረት ስጋዊ ትባላለች። የማዕከላዊ ምህረት መንፈሳዊ፣ የፍጹማን ምህረት ነፍሳዊ ትባላለች። ምህረትን በስንት ከፈልን? ኧረ ንገሩኝ። የመጀመሪያው የወጣኒ አለን አይደለም? ሁለተኛው የማዕከላዊ፣ ሶስተኛ የፍጹም። እንደገና የወጣኒ ምህረት ምንድን ተባለች? ስጋዊ። የማዕከላዊ ምህረት መንፈሳዊ፣ የፍጹማን ምህረት ነፍሳዊ። ባጭር ምህረት ስጋዊ ቆርሶ ማጉረስ፣ ቀዶ ማልበስ፣ ቀድቶ ማጠጣት፣ በድሎ ማሩኝታ፣ ተበድሎ ይቅርታ ብለው አበው ይሸክፉታል። ምህረት መንፈሳዊ ያልተማረውን አስተምሮ ያላመነውን አሳምኖ ከምግባር ከትሩፋት ማድረስ ወይም በሌላ አነጋገር የዚያን ሰው ክደቱን ወደ ሃይማኖት ኃጢአቱን ወደ ጽድቅ እንዲመልስ ማስተማር ምን ተባለ? ምህረት መንፈሳዊ። ሶስተኛው ምህረት ነፍሳዊ ይባላል። ሌላ ሀተታ የለውም። መጦተ ርእስ ይባላል። ራስን ለሌላ አሳልፎ ራስን መስጠት። ይሄስ እንደምን ነው ቢሉ እዚህ በፊት ተምራችሁታል፣ አስታውሰዋለሁ። ይህን ትምህርት እኔ ዓመታት ተቆጥሮ ሊሆን ይችላል። ዛሬ በቅዱስ አንጢላሪዮስ እና በቅዱስ ኤዎስጣቴዎስ ምክንያት ነው። ልብ በሉ።
ምሕረት ስጋዊ የማያደርግ ሰው ምሕረት መንፈሳዊ ቢያደርግ ውሸታም ነው። ወቀሳው ለማን ነው? ለእኔ ነው። ወይም እናስተምራለን ለምንል ሰው ነው። ቆርሶ የማያጎርስ፣ ቀዶ የማያለብስ፣ ቀድቶ የማያጠጣ፣ የበደለውን ማሩኝ የማይል፣ ተበድሎ ይቅር የማይል ይሄ ሰው ቆሞ ማስተማር አይችልም። ምክንያቱም ቆሞ ማስተማር ምሕረት መንፈሳዊ ነው። ምሕረት ስጋዊ ቆርሶ ማጉረስ ነው። አሁን ይችን 40 ቀን ቆርሰን ካላጎረስን ምን ፍሬ እናፍራ ታዲያ? አባቶቻችን ለምንድን ነው ቆርሶ ማጉረስ ቀዶ ማልበስ የሚሉ ቢሉ አስበው፣ ከአንድ እንጀራ ቆረስክ የሚባለው ቢያንስ አንድ ጉርሻ አይደል? ቢበዛ ግማሹን፣ ከዛ በላይ ከሆነ አነሳው ነው ቆረስከው አይባልም። ከአንድ ጉርሻ ካነሰም ቆነጠብከው ነው የሚባለው። ቆርሶ ማጉረስ ማለት እኮ ካለህ መጥነህ ጥቂት ስጥ ነው እኮ፣ ሁሉን ስጥ አይደለም። አንጢላሪዮስስ ሁሉን የሰጠ። ስለዚህ ቆርሶ ማጉረስ ይችን 40 ቀን ዛሬ 2 ቀን ስላለፈ የሚቀጥለውን 38 በአጠቃላይ ክርስቲያን በዘመኑ ሁሉ የተራበ ሳያበላ መዋል የለበትም። እንዴት ዋላችሁ? እኛ ሳንበላ እንውላለን። ክርስቲያን እሱ ከበላ ሌላው እንዲበላ ማሰብ አለበት። ቆርሶ ማጉረስ፣ ቀዶ ማልበስ ማለት ደግሞ ጣቃ ይገዛ የለ? ከዚያ መካከል ለምሳሌ ለሁለት ልብስ አስበህ የገዛው ጣቃ ካለ፣ ለምሳሌ ለሁለት ቀሚስ፣ በተፈጥሯችሁ አንድ ልብስ አትወዱም እናንተ ሴቶች፣ አንድ ሳይሆን 6 7ም አትወዱም። 10፣ 15፣ 20። ሁለት ቀሚስ ብቻ ያለው እስኪ እጁን ያውጣልኝ። ሁለት ቀሚስ ብቻ ያለው ከሁለት በላይ የለኝም ይላል። እሺ ከአምስት በላይ የለኝም ይላል። ከአምስት በላይ የለኝም ቀሚስ የሚል አንድ። እሺ ከ10 በላይ የለኝም ይላል። ለነገሩ አታውቁትም ቁጥሩን። ምክንያቱም ከተገዛችሁት ዓመታት ካለፈው ከነመኖሩ አታውቁትም። አንዳንዴ ልብስ ስትፈልሱ የምታገኙት ከነመኖሩ አታውቁት። ለምን? አዲስ አዲስ ነው። በጣም ማዝነው ጓደኛችሁ ተዳረች አይደለም፣ አዲስ ልብስ ያስፈልጋል። ሌላኛችሁ ጓደኛችሁ ስትዳር እንደገና ሌላ አዲስ ያስፈልጋል። አንዲቱ ክርስትና ስታስነሳ ሌላ አዲስ ያስፈልጋል። ለምን እንደዚህ ሆናችሁ ክርስቲያን መሆን አትችሉም? እንደው በሞት ይባካችሁ። አስገዳጁ ነገር አጥቦ መልበስ ነው እንጂ አዲስ ልብስ ግዛ የሚል የለም። ወንድሞችም ብትሆኑ እና ቀዶ ማልበስ አለ። 3 4 5 ልብስ ካለ ከዚያ መካከል ከፍለህ አምጣና አልብስ። ቀድቶ ማጠጣት አለ። ካለ ከጠላም ከጠጅም ከውሃ ቀድተ መስጠት። በድሎ ማሩኝታ ማለት አሁን ዛሬ የበደልነውን ይቅር ሳንል እናድር ይሆን? ይሄን ትምህርት ተምረን ታዲያ ይህን ካልሰራ ሌላ ምን እንሰራለን? ነገ ሲነጋ ቆርሰን ካላጎረስን፣ ቀደን ካላለበስን፣ ቀድተን ካላጠጣን፣ ዛሬ ሳይመሽ ቁጣችሁን አብርዱ እንደተባለ እንዲያው አስታውሰን እንዲያው ይቅር በለን ካላልነው እንዴት ብሎ ነው እግዚአብሔር ይቅር የሚለን ታዲያ? ይሄ ምሕረት ስጋዊ ይባላል። ምሕረት መንፈሳዊ የምንለው ቅድም ነግሬያችኋለሁ። ከሃዲውን አስተምሮ የሐዋርያት ስራ እኮ ነው። የካደውን ማሳመን፣ የተጠራጠረውን ማጽናት፣ ይሄ አንደኛው ነው። በእምነት የሌለውን ሰው አስተምሮ ወደ ሃይማኖት ማምጣት በጣም ትልቅ ስራ ነው። በነገራችሁ ላይ አንዳንዴ ቀላል ሊመስል ይችላል አይደለም? አሁን አዲስ አበባ ያለ አንድ ወንድማችን አለ። በሌላ እምነት ያሉ ሰዎችን በአመት 30 40 አስተምሮ ያሳምናል። መድረክ ግን እንቅ ብታደርጉት አይወጣም። ይሄ ያስገርመኛል። ለምን? ውዳሴ ከንቱ የሌለው ስራ ነው የሚሰራው። እኛ የምንሰራው በነገራችሁ ላይ እኔ አሁን እዚህ ቁሜ ምሕረት መንፈሳዊ ነው እየሰራህ ወይ ብትሉኝ እኔ እንጃ አላውቅም። ምክንያቱም ምሕረት መንፈሳዊ ሁለት አይነት ነው ብለናል። ያላመነውን የተጠራጠረውን ወደ ማመን፣ አምኛለሁ ብሎ ደግሞ በኃጢአት የሚኖረውን ወደ ንስሐ፣ ወደ ስጋው ደግሞ ወደ ጽድቅ ማምጣት ነው። እዚህ መድረክ ላይ ለፍልፌ ማን እንደዚህ ይሁን አይሁን አይታወቅም። ስለዚህ ምሕረት መንፈሳዊ መድረክ በሚደረገው መጮህ አይለካም። ምሕረት መንፈሳዊ በግል መክሮ ከምግባር ከትሩፋት ማድረስን ይመለከታል። ይህን ማወቅ አለባቸው እንጂ መድረክ ላይ ቆመ የምትለፈልፈው ነገርማ ፍሬ ማፍራቱን ልትለካው አትችልም። ስለዚህ ምሕረት ስጋዊ የሌለው ምሕረት መንፈሳዊ የለውም። አለኝ ቢልም ውሸታም ነው። ምሕረት ነፍሳዊ ባጭር ምን ብያለሁኝ? መጦተ ርእስ ነው። እነዚህ ሶስቱንም ከጌታ አይተናል። ጌታ ቆርሶ ማጉረስን፣ ቀዶ ማልበስን፣ ምሕረት ማድረግን አሳይቶናል። ጌታችን አድርጉ ብሎም አስተምሯል።
ምሕረት መንፈሳዊን 3 ዓመት ከ3 ወር ወንጌልን አስተምሮ አሳይቶናል። ምሕረት ነፍሳዊን የት ላይ ነው ያሳየን? ዛሬ 27 አይደለ? ቀራንዮ ላይ ራሱን ሰጠ። መጦተ ርእስ ልክ እንደ ጌታችን ሁሉ ይህንን ማን አሳየ? ቅዱስ አንጢላሪዮስ። ቀድሞ አረመኔ ነበረ፣ ከባድ ሰው ነበረ። አረመኔ ስላችሁ ግብሩን ነው እምነቱን አይደለም። በስም እንኳ ክርስቲያን የነበረው አስቡት። ከዚያ በኋላ ሶስቱንም ፈጽሟቸዋል። ምሕረት ስጋዊንም ፈጽሟል፣ ምሕረት መንፈሳዊንም ፈጽሟል፣ ምሕረት ነፍሳዊንም ፈጽሟል። ይህስ እንደምን ነው የሚሉ ባጭር እንደ ዜና አበው አተራረክ ስንክሳር ላይ ጥቂት ቀነስ ያደርገዋል ታሪኩን፣ ያው ይረዝምብኛል ብለናል። እኔም በእርግጥ አሁን ባጭር ነው የማደርገው ሰዓት ስለመሸ። ግን ቅዱስ አንጢላሪዮስ ሊቀ መጸባሃን አይደለም የሚለው ዛሬም ድረስ የሚጠራ በምንድን ነው? ሊቀ መጸባሃን። እንዴት ዋላችሁ? ሊቀ መጸባሃን ማለት የቀራጮች ንገሩኝ። ኧረ አይሰማኝም። አስቡት፣ ቀራጭ ማለት በቤተክርስቲያን አተረጓጎም ታውቃላችሁ፣ በጣም የመጨረሻ ኃጢአተኛ ሰው ማለት ነው። ዛሬ እንዳለው የግብር መስሪያ ቤት ማለት አይደለም። ይሄ ህጋዊ ግብር ነው። የዛን ዘመን ቀራጭ ማለት ግን በጣም የመጨረሻ ኃጢአተኛ ሰዎች ማለት እነሱ ናቸው። ያለ ህግ ስለሚቀርጡ ማለት ነው። ያለ ህግ የሚቀርጥ ሁሉ ወንጀለኛ ነው። በህግ ነው ቀረጥ መቀረጥ ያለበት። እና እንዲህ የሚያደርግ በጣም በደለኛ ሰው ግን ክርስቲያን ነኝ የሚል እንደ ዛሬ እንደኔ እና እንደ አንዳንዶቻችሁ ሁላችሁን ለማለት እቸገራለሁ ስለማላውቅ፣ እንዲህ እያለ ሲኖር እግዚአብሔር እሱን የሚምርበትን የመዳን ቀን አለች አይደለም? እሱን የሚምርበት ምክንያት ሲሻ ሲሻ አንድ ቀን ከስራው ውሎ ሲመለስ ነዳያን ተሰብስበው ያገኛቸዋል። ነዳያንን ሲያቸው ይበሳጫል። ነዳያን ስታያቸው ከተበሳጫችሁ ጋኔን አድሮባችኋል ማለት ነው። ይህን ማወቅ አለባችሁ። ድሃ ስታዩ ከተናደዳችሁ ፍጹም አጋንንት ወርሷችኋል። መንፈስ ቅዱስ ከእናንተ ጨርሶ ተለይቷል ማለት ጨርሶ አንድየው ወጥቶ ሄዷል ማለት ነው። እና ልፍ ሲል እነሱ ማያርፉም። ነዳያን አስቸጋሪ አይደሉም? ስታልፉ ያሟችኋል አይደለም? ስትሰጡ ስትሰጡ ቆይታችሁ ያልቃል መቼም አይደለም? ከተቋረጠበት በኋላ ያለው ላጥ አድርጎ የሚሰድባችሁ አይደለም? ይስደቧችሁ፣ ችግር የለውም ይስደቡን። ያወራሉ፣ ይሰማቸዋል። ምን እያሉ ነው? አንተ ይለዋል ለአንዱ እህ አለው። በዚህ ዓለም ግን እንደዚህ አረመኔ ጨካኝ ሰው አለ ይለዋል። እንዴት አለው። ጨርሶ እኮ ለድሃ አይራራም። አንጢላሪዮስ ይሰማቸዋል። ሊጣላቸው ፈለገ፣ ግን ርቦታል። ሆድ ይቀድማል። ትቷቸው ያልሰማ መስሎ ሄደ። ኋላ ያኛው አይ እኔ ሳይመስለኝም አለው። እንዴት አለው። እንጃ ለምነው ታውቃለህ አለው። ኧረ እንዴት አድርጌ ብለምነው አረመኔ ነው እኮ እኔ ለምኜው ቢሰጠኝ ምን ትሰጠኛለህ ይለዋል። ኧረ ስለምነው ያልኩትን ትወስዳለህ፣ አንተስ ምን ትሰጠኛለህ? እኔም እንደዚሁ እሰጣለሁ። ተወራረዱ። ይሄ ሰው ውርርድ አለው። እግረ መንገዱን ጦሙን የዋለ አንጢላሪዮስም እርቦታል፣ ይሄም የኔ ቢጤ እርቦታል። ከዚያ ተስላስ ይባላል እንደ ፎቅ ያለ ደርብ አይደለም ይባል። እዚያ ላይ ሆኖ ሊበላ አስቀርቦ ገና ሊሰድ ሲል ስመ እግዚአብሔር ስመ ድንግል ጠራበት። እንቅፋት ሆኖ አይደል? ጓጉቶ ሊጎርስ ሲል እና ሊመታው ፈልጎ ዞር ዞር ቢል ምንም ነገር አላገኘም። ቢመለከት ማዕዱ ላይ ዳቦ አለ። ነካ ቢያደርገው ይቦስ ነው፣ ደርቋል። ይሄ ጥሩ ዱላ ነው ብሎ ወርውሮ አናቱን ፈነጠከተው። ያ ነገር ፈንክቶት ደሙን አፍሶት እንደገና ጭቃ ውስጥ ወደቀ። ያ ዳቦ ደምም ጭቃም ነክቷል። ያችን ይዞ ለረሃቡ እየበላ ይሄ ድሃ አትርፎ ነው የገባ። ረሃቡንም አስታግሷል፣ የውርርድ ገንዘቡንም በልቷል። ከዚያ አንጢላሪዮስ በልቶ ጠግቦ ማታ ጸሎት የለም ተንጋሎ ሊያንኮራፋ ሲል ነፍሱን ነጥቀው ወሰዱ። ወስደው መንበረ ጸባዖት አቀረቡት። አጋንንት ቀረበው፣ እቺ ነፍስ የኛ ናት ብሎ መላእክት እቺ የኛ ናት፣ ክርክር መላእክት ተስፋ ይቆርጡ በሰው። ከዚያ ክርክር ሲበዛ ምንድን ነው የሚሻል ሲባል ጌታ በሚዛን መዝኑ ብሎ ቅዱስ ሚካኤል አምጥቶ ሚዛን ኃጢአቱን በሙሉ አምጥቶ ቢያስቀምጡት በሚዛኑ ቁልል ብሎ ሞላ። በሉ መላእክት ጽድቁን አምጡ ቢባል ቢፈልግ ቢፈልግ የለም። ምን ተገኘ? አንድ ዳቦ፣ ለዛውም እኩሌታዋ ደም እኩሌታ ጭቃ የሆነች። አዘኑና ምን ይሻላል ሲባል እንግዲህ ሌላ አላገኘን ነው ቁጭ አደረጓት፣ ተካከለች። አሁን ይሄ በጣም አስገራሚ ነገር ነው። እድሜ ልኩን የሰራው ኃጢአትና ያች አንድ ዳቦ ያውም ፈቅዶ ያደረጋት ነገር አይደለችም እኮ። ስንክሳር እዚያ ላይ ነቃ ይላል አይደለም? አልነቃም አለው ሌላ ታሪክ። ለማሳጠር ብሎ ነው ነቃ የሚለው።
ያው ስንክሳር እንደምታውቁት ብዙ ታሪክ ያሳጥራል፣ የብዙ ለማካተት ሁሉ ይተረክ ቢባል የ10 ቅዱሳን ይዞ ስንክሳሩ ይሞላል። ወዲያውኑ አሁንም አጋንንት ለኛ ነው የሚገባ፣ ለኛ ነው የሚገባ ክርክር ለምን እኩል ሆኗል? መላእክትም ለኛ ነው። ኋላ ምን አለ ጌታ? ከዚህ ሁሉ ያን ነዳይ አምጡት። እንዲያውም አጋንንት ምን ብሎ ከሰሱ? መታህ እንጂ መች መጸወተ፣ መቶት ነው እኮ እችም ዳቦ ዱላ ናት፣ እንዲያውም የበለጠ ታስከስሰዋለች ብሎ አሉ። ክርክር ሲበዛ መላእክት አውቆ እኮ እንደመታ ያውቃሉ። ግን ምን አሉ? አይ መጽውቶት ነው። ለምን ድሃው በልቶ ጠግቧል። ክርክር ሲሆን ነዳዩን አምጡት ይመስክር ተባለ። ነዳዩን ነጥቀው አመጡት ከምድር። ገና ሳይጠየቅ ኦ ባእል ትማልም ዘአጽገብከኒ አምጽኡ ከኑዝየ፣ ትናንት ያጠገብከኝ አንተ ደግ ባለጠጋ እዚህ አመጡ ብሎ ሳይናገር ያው በምድር ቢሳደቡም ነዳያን በሰማይ ግን ጥሩ ምስክር ናቸው። አብርሃም ምስክር ሳይዝ አይበላም ነበር ይባላል አይደለም? እንደዚያ ሲል ጌታ ራሱ ለፈተና አውቆ ምን አለው? መታህ እንጂ መቼ አበላ ብሎ ቢለው ለጌታ ምን አለ? ሰግዶ ያነዳይ ኢታውቀኒ ደሜ እምጽና ረሃብ፣ ረሃቡ ጠንቶብኝ ነበርና መድማቴ እንኳ አልታወቀኝም ጨርሶ አለ። ወዲያውኑ ጌታ ምን አለ? ትግባእ ይእቲ ነፍስ ኀበ ሥጋሃ፣ እንኪያስ ትመለስና ኃጢአትን ብሰራ ጽድቅን ብሰራ ራሷ ትወስን አለ። ተነሳ እንደገና ካልጋው ላይ። ከዚያ በኋላ እንግዲህ ሳልወድ የሰጠሁት እንዲህ ከሆነማ ወድጄ ብሰጥ ብሎ በምን ጀመረ? ምሕረት ስጋዊ ቆርሶ ማጉረስ፣ ቀዶ ማልበስ፣ ቀድቶ ማጠጣት። ሲመጸውት ሀብቱ አለቀ። ሲመጸውት ንብረቱ አለቀ። ሲመጸውት ቤቱ ተሸጠ። ሲመጸውት ሲመጸውት መጨረሻ ልብሱ ብቻ ቀረ። ልብሱና እሱ ልብሱንም ሸጠ። እራፊ ጨርቅ የሚለብስ ሆነ። ከሩቅ አገር ዝና ሰምቶ ነዳያን ከጎንደር ግሸን ሄደው የለምኑ የለ፣ ግሸን የሚሄዱበት ትራንስፖርት እኮ ራሱ ቀለብ ይሆናቸዋል። ግን እዛ ሄዶ በነገራችሁ ላይ ትራንስፖርት ግሸን አሁን ስንት ነው? 2000። እሱ የአስጓዦች ነው፣ የእውነቱን ነው የመደበኛው እንጂ 1000 ከምናምን ነው የሚሆን አይደለም። የነዛኞቹ ያው የብዙ ወጪ ታስቦበት ነው አስጓዦቹ። 10,000፣ 15,000፣ 20,000 ለምነው እንደሚመጡ ታውቃላችሁ። ያንን አስበው ነው የሚሄዱ። እና እነዚህ ሶስት ነዳያን ናቸው መጡ። ስለ እግዝእትነ ማርያም ስለ እግዚአብሔር ብሎ ለመኑት። አይ ሀብቴም አልቋል ልብሴም አልቋል ምን ልስጣችሁ አላቸው። አይ አንተን ተስፋ አድርገን ከሩቅ አገር ነው የመጣን እኮ ትመጸውታለህ። እንኪያስ አላቸው ከተስማማችሁ ምክር ልስጣችሁ፣ ምክሬን ትሰሙኝ እንደሆነ አላቸው። ምንድን ነው ሲሉ ሽጡኝና ተካፈሉ። ነዳያን ጨካኝ ናቸው። እውነቴን ነው። በሰማይ ያስምሩናል እንጂ በምድር አስቸጋሪ ናቸው። እሺ አሉት። ወስደው ለ30 ዲናር ሸጡት። 10 10 ዲናር ተካፍለው ሀገራቸው ሄዱ። የተሸጠበት ሀገር ቦታ ላይ ሀገሩ አጥር አለው ግቢ ነው። እዚያ ያሰቃዩታል። እረኛ አደረጉት። ከብት ይጠብቃል። ታዲያ ከደግነቱ ብዛት የተነሳ ከቅድስናው ብዛት የተነሳ አገሩ በድርቅ ተመታ። ይሄድና ቆሞ ሲጸልይበት ለምለም ሳር ያበቅላል። እዚያው ላይ ከበሉት በኋላ ወደ ነበረበት ይመለሳል። ለምለም ሳር አብቅሎ የጠራ ውሃ አፍልቆ ከብቶችን ይመግባቸው ነበር። ማታ ሲያልቧቸው ግን እንገር ነው የሚታለቡት፣ ወተት አይደለም። ምክንያቱም እሱም ባሪያ ለማድረግ አልበቃችሁም ብሎ አንድ ቀን ወተት ታልበው አያውቁም ላሞቹ። እና ግራ ይገባቸው ነበር ባለቤቶቹ። እንገር ታውቃላችሁ የሚታለብ መቼ ነው? ላሚቴ የወለደች ቀን ነው አይደለም? ሁልጊዜ ደም ነበር የሚታለቡት ላሞቹ። ለምን እሱ ላይ ግፍ ይሰሩ ነበር። አንዳንድ ቀን ሲያለቅስ ቀና ብሎ መልአከ እግዚአብሔር መጥቶ አይዞህ ወዳጄ ይሄው 30 ዲናሩ ከኔ ዘንድ አለ፣ ነዳያን አይደለም የወሰዱት እኔ ነው የያዝኩት ይለው ነበር። ለነዳያን ምክንያቱም ለድሃ የሰጠ ለእግዚአብሔር አበደረ አይደለም የሚባለው። እንዲህ ያደረገ በተአምራት ሲኖር ሲኖር ኋላ ከእሱ ሀገር የመጡ ሰዎች ቢያዩ አንጢላሪዮስ እረኛ ሆኖ ሄደው ይሄ ሰው ምንድን ነው ሲሏቸው፣ እረኛችን ወዴት አግኝታችሁት? ገዝተ ነው በባርነት። እንዲህ እሱ እኮ በሮሜ ግዛት እንዲህ በሚባል ስፍራ ለሀገሩ ላይ የበቃ ቀራጭ የነበረ ሀብታም ሰው እኮ እንዴት ባሪያ ያደረጋችሁት ነው። ይሄ እነሱ ሲነጋገሩ እሱ ከርቀቱ ነው ይሰማል በጸጋ እግዚአብሔር። ያን ጊዜ ክብሩ ሊገለጥበት ሲሆን ሸሽቶ ይሄዳል። የከተማው ሰው ከተንኮሉ ብዛት በር ጠባቂው ዲዳ ነው፣ ደንቆሮ ነው። ክፈተኝ ብትለው አይሰማም። ስለዚህ በሩ በምንም ታምር አይከፈትም። አንጢላሪዮስ ሲሎ ሊወጣ ቢል ዝግ ነው። ወደ ጆሮው ጠጋ ብሎ አርሁሊተ ክፈትልኝ ብሎ ቢናገር ካፉ ነጸብራቅ እሳት ወጥቶ በጆሮ ገብቶ ባፉ ወጣ። በጆሮ ሲገባ ሰማ፣ ባፉ ሲወጣ ተከፈተ። ኦሆ እሺ ብሎ ከፈተለት፣ ወጥቶ ሄደ። መጥተው በሩ ተከፍቷል። ለምን ከፈትክለት ሲሉት ኧረ እንዲህ እንዲያደረገ ብሎ ነገራቸው። በጣም ተገረሙ። ከዚያ በኋላ ገዳም ገብቶ ጭው ባለ በረሃ በጾም በጸሎት ኑሮ መስከረም 27 ቀን አርፎ ተቀብሯልና ብፁዓን ማርያን ቆርሶ አጉርሷል፣ ቀዶ አልብሷል፣ ቀድቶ አጠጥቷል።
የበደሉትን የበደላቸው ነዳይ ቅድም ያልነገርኳችሁ ያን ነዳይ የመታውን ወርዶ ሄዶ ማረኝ ብሎታል፣ ይቅርታ ጠይቋል። ከዚያ ምሕረት መንፈሳዊ ከክፉ ወደ በጎ መመለስ ነው አይደለም? ቅዱስ አንጢላሪዮስ በባርነት የተሸጠባቸው ሰዎች ከዚያ በኋላ በንስሐ ገብቶ መልካም ክርስትና ኖረዋል። የቅዱስ አንጢላሪዮስ ምሕረት መንፈሳዊ ግን በዛ አላበቃም። አሁን እያስተማረ ያለ ማን ነው? ራሱ ዮርዳኖስ እኮ አይደለም። አሁን እያስተማረ ያለ ማን ነው? ቅዱስ አንጢላሪዮስ እየሰበከ አይደለም? በትርጓሜ ላይ አለ አይደለም? ትርጓሜ ላይ ዛሬም ድረስ እኮ ምሕረት መንፈሳዊ እያደረገ ነው። ምሕረት ነፍሳዊ ማለት አንዲት ሰውነቱን ለድሃ ጉሮሮ ሲል አሳልፎ ሰጥቶ ተሽጧል። መጦተ ርዕስ ማለት እሱ ነው። የቅዱስ ኤዎስጣቴዎስ ነገር እንግዲህ ሰዓት ስለመሸ ለሌላ ጉባኤ ቆየን። ግን በጣም ደገኛ፣ እሱም እንደዚሁ በምጽዋቱ በደግነቱ የሚታወቅ ነው። አባ ዮሐንስ ዘደብረ ጽጌ ቅድም እንዳልኳችሁ አባ ጽጌ ድንግል ናቸው የሚል አብነት አለ። እናታችን ቅድስት ቴክላና ጤቅላ ተመሳሳይ ናቸው ብላችሁ እንዳታስቡ፣ የተለያዩ እናቶች ናቸው። የቅዱስ ጳውሎስ ታሪካቸው ይመሳሰላል፣ ግን የተለያዩ ናቸው። አንዷ ከመቄዶንያ፣ አንደኛዋ ኒቆምዲያ። ኒቆምዲያ ማለት አሁን መካከለኛ ቱርክ ላይ ያለች ነች። እንግዲህ መቄዶንያ ማለት እንደምታውቁት ከቱርክ በላይ ያለችው ሀገር ናት። እና ለሁሉም እነዚህ ሁለት እናቶች የተለያዩ እንደሆኑ እንድናውቃቸው ብዬ ነው። በተረፈ ያው ነገ አባዲርና ኢራኢን እናታችን ቅድስት ሶስናን በተለይ እህቶቻችን እግዚአብሔር ከሚመጣው መከራ ሁሉ እናስበው። ዛሬ ጦርነት ተደረገ 30 አይደል? አሁን ሪፖርት ወጥቶ ምናምን ሺህ ሰው 2000 ሰው ተደፈረ ምናምን ይባላል አይደል? 20 ምናምን ወንድ ሁሉ ተደፍሯል ተብሎ ሪፖርት ሲወጣ ስናይ አስቸጋሪ ነው። እንደምታውቁት እኛ መቼም ሲነግሩን መስሚያ የለንም። ግን መድኃኔዓለም እንግዲህ ምሕረቱን ይላክልን። ቅዱስ ሶስናን ተማጸኗት ብዬ ነው። እሷን ያዳነ ዳንኤልን አስነስቶ እሷን ያዳነ እንግዲህ በጸሎት ሲባል የለ ወለሶስና እምደረብናት አይደለም የሚባል ሶስናን ከረበናቱ ከክፉ መምህራን እጅ ያዳነ ቸሩ መድኃኔዓለም ነውና የሚምሩ ብፁዓን ናቸው። ምሕረት ለማድረግ መድኃኔዓለም ያብቃን። ምሕረቱንም በቸርነቱ መጠን ይላክልን። ከብርሃነ ሚጠታ እንድንደርስ የአምላካችን ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን። አሜን።